አንድ ሰው የሆነ ወንጀል በተደጋጋሚ እየሰራ ወንጀሉን ማቆም ስላቃተው እንዲህ አለ፣ ከዚህ በኋላ ይህን ወንጀል ከሰራሁ ቁርአን መቅራት ኩፍር ይሁንብኝ አለ። ይህንን ያለበት ምክንያት ከወንጀሉ ለመራቅ ነው። ከዚያም ያንን ወንጀል በድጋሚ ሰራው። ታዲያ ቁርአን መቅራት እንዴት ይሆናል ለዚህ ሰው? ቁርአኑን ደጋግሞ መቅራቱስ እንዴት ነው የሚሆነው ይላል። ለህፃናት ሒፍዝ ስናደርግላቸው አንዳንዴ ልብሳቸው ጦሃራ አይሆንም፣ ይሄ ችግር ያመጣል ወይ ይላል። ሴት ልጅ ሽቶ ተቀብታ ወደ ውጭ መውጣት በሸሪዓችን እንዴት ይታያል ይላል። ስም በተመለከተው ናቢሃት ነቢሃት ማለት ምን ማለት ነው? በዛስ መጠራት ይበቃል ወይ ይላል። ረሱላችን ሰለላሁ ዐለይሂ ወሰለም ኮፍያና ጀለብያ ለብሰው ነበር ወይ ወይም ለብሰዋል ወይ? አንድ ሰው የአላህን ስም እየጠራ እቃ ግዙኝ ማለት ወንጀል አይሆንበትም ወይ ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የአሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ እነሆ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ ይሆንላችሁ ኢንሻአላህ። አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁ?
አልሐምዱሊላህ ረቢል ዓለሚን። እንዴት ናችሁ?
አልሐምዱሊላህ አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉ ኢንሻአላህ እናቀርባቸዋለን። ወደ መጀመሪያው ጥያቄ ስናልፍ በ0982 መጨረሻው 18 የተላከልን ጥያቄ እናገኘዋለን። ሰላም አለይኩም፣ አብዱላህ እባላለሁ ከመተከል ነው። ጥያቄ ነበረኝ። አንድ ሰው የሆነ ወንጀል በተደጋጋሚ እየሰራ ወንጀሉን ማቆም ስላቃተው እንዲህ አለ፣ ከዚህ በኋላ ይህን ወንጀል ከሰራሁ ቁርአን መቅራት ኩፍር ይሁንብኝ አለ። ይህንን ያለበት ምክንያት ከወንጀሉ ለመራቅ ነው። ከዚያም ያንን ወንጀል በድጋሚ ሰራው። ታዲያ ቁርአን መቅራት እንዴት ይሆናል ለዚህ ሰው? ቁርአኑን ደጋግሞ መቅራቱስ እንዴት ነው የሚሆነው ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን አማ በዕዱ ፈአስአሉ ላህ ሱብሓነሁ ወተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂሂል ከሪም ወአን ዩወፊቀና ሊማ ዩሒቡሁ ወየርዳህ ኢነሁ ዐላ ኩሊ ሸይኢን ቀዲር። በመጀመሪያ እንደዚህ አይነት መሐላዎች ተገቢ አይደሉም፣ ኸጠእ ናቸው ሙሉ ለሙሉ። ይህንና ይህን የመሳሰሉ ነገሮች ሰዎች ራሳቸውን ከአንዳች ነገር ለማራቅ ሲሉ የሚያንጠለጥሉት ወይ ደግሞ የሚጠቅሱት ነገር እንዲህ ካረኩ እንዲህ ልሆን፣ እንዲህ ካረኩ እንደው ኻቲማዬ ሊበላሽ፣ እንደዚህ እንደዚህ ወይ እንደዚህ ካረኩኝ እንደው እኔ ካፊር ነኝ እንዲህ እያሉ የሚያንጠለጥሉት ነገር ቦታው ላይ አይደለም። ወይም እንደ መሐላ የሚያስገቡት እንደ እስቲብዓድም የሚጠቀሙት። እስቲብዓድ ማለት በቃ እኔ ከዚህ ነገር ሩቅ እንደሆንኩኝ ሁሉ ይህንንም ከመስራት ሩቅ ነኝም በማለት ንያ የሚጠቀሙት አጠቃቀሙ ስህተት ነው። ይህ ሰው ያደረገው ነገር ግን የሚገጫጭ ነገር ነው። ከዲኑ ጋርም የማይስማማ ነገር ነው። ሰው ይህን ወንጀል ከሰራው ያው ብዙ ሰዎች ይላሉ ያለ በተለይ ትምህርቱ ዒልም በደንብ ያልገባቸው ሰዎች እንደው ይህንን እንደው ወንጀል ከሰራው እንደው እኔ ካፊር ነኝ የሚሉት ነገር አላቸው። ወይም ደግሞ እኔ ከፍር ያለው የሚሉት ነገር እነሱ ይሄን ወንጀል መስራት ኩፍር ነው እያሉ ሳይሆን እንደው ከዚህ ነገር ርቃለሁ ከኩፍር ራሴን እንደማርቀው ሁሉ أنا بعيد منه كما أنني بعيد من هذا በሚል ወይም ከኩፍር ራሴን እንደማርቀው ሁሉ ከዚህም ርቃለሁ። አንዳንዴ ከቃል ከተገባቧቸው ለትዳር የሚፈላለጉ የነበሩ ጓደኛማቾችም እንደዚህ ያደርጋሉ። እንደ ሁለተኛ እሱን ካናገርኩት እንደው እኔ እያሉ የሚሉ ማለት ነው። ተዕሊቅ ሲሆን አደጋ ነው። ተዕሊቅ ማለት በቃ እከሌ እንደዚህ ከሆነማ እኔ በቃ ከፍራለሁ ብሎ ካንጠለጠለ ይከፍራል ወዲያውኑ። መን ዓለቀ አልኩፍረ ዐላ ሸይን ከፈረ ፊል ሓል። ለምሳሌ በሆነ አጋጣሚ የሰማሁት ነገር ነው። አንድ ሰው ራሱ እናቴ አለች ብሎ የነገረን ነገር ነው። እና ምንድን ያለው እና ምንድን ያለችው እናትየው እንደው ኢራቅና አሜሪካ ኢራቅን እየደበደበች በነበረበት ሰዓት በዛ በጦርነቱ ጊዜ እንደው ኢራቅ ከተሸነፈችስ እኔ ከፍራለሁ አለች። ወልዒያዙ ቢላሂ ተዓላ። ትሸነፍም አትሸነፍም እች ሴት ከፍራለች፣ ከኢስላም ወጥታለች። ለምን የሆነ ነገር እንደዚህ ከተከሰተ እኔ ከፍራለሁ ያለ ሰው ወዲያው ነው የሚከፍረው። አላህ ይጠብቀን። ምን እንዴት ኩፍር ላይ ሰው ያንጠለጥላል? ከአነሁ እዚያ ላይ ማሳደር ልክ እንደ ንያ ሰው ይሄ ጊዜ ሲመጣ ብሎ ወይም ወደፊት ከፍራለሁ ብሎ ንያ ቢያደርግ نية الكفر في المستقبل كفر في الحال ይላል። ወደፊት ከፍራለሁ ብሎ ንያ ማድረግ አሁኑኑ ኩፍር ነው፣ አሁኑኑ። ስለዚህ በታዕሊቅ ወይም በማንጠልጠል እንደዚህ ነገር ከተከሰተ እኔ እንደዚህ ያደርጋለሁ፣ እኔ ኩፍሩን ሰራዋለሁ፣ እኔ ከፍራለሁ፣ እኔ ማህተብ አንጠለጥላለሁ ምናምን የሚል ሰው ወዲያውኑ ነው የሚከፍረው፣ ያ ነገር ሳይከሰት ባይሆንም ቢሆንም ራሱ ይከፍራል ማለት ነው። ስለዚህ ይህንን በታዕሊቅ መልክ መሆኑ አደጋ ነው፣ ኢማንን የሚያሳጣ ነገር ነው። በታዕሊቅ መልክ ሳይሆን በስቲብዓድ ወይም ራስን ከዚያ ነገር በጣም ሩቅ እንደሆኑ ለመግለጽ ይሄ ለምን አታደርግም ሲባል እንዴ እኔማ ይሄን ከሰራው እኔ ካፊር ነኝ የሚል ሰው፣ እንደው ይሄን ካረኩት እኔ ካፊር ነኝ የሚል ሰው ታዕሊቅ እየጠበቀ ሳይሆን ሊያረገው እየጠበቀ አንጠልጥሎት ሳይሆን إنما بعيد من هذا እኔ ከዚህ ነገር የራኩኝ ነኝ አላረገውም በፍጹም፣ كما أنني بعيد من الكفر እንደማልከፍረው ሁሉ። አንዳንድ ሰው እንደው እኔ በአናቴ ዘቀዘቃለሁ እንጂ የሚል ሰው እኮ አለ እኮ። ወይ ደግሞ ለምን ቆራርጠው ለምን እንደዚህ አያረጉኝም፣ ይሄ አይሆንም፣ ስለዚህ ይሄም አይሆንም በሚል ሁለቱንም ለማራቅ ይሄም የራቀ ነው ይሄም የራቀ ነው ለማለት የሚጠቀሙ ሰዎች ይኖራሉ። በዚህ መልኩ መጠቀማቸው እንደ ኢማን አይጎዳቸውም፣ ተዓሊቅ ስለማይባል ማንጠልጠል ሳይሆን የሚባለው ይሄ እስቲብዓድ ይሉታል፣ ማራቅ በጣም የራቀ ነው መሆኑ ሊሆን የማይችል ነገር ነው፣ እኔ አላረገውም በፍጹም በሚል አይነት እሳቤ ስለሚሆን ይህ ሰው ግን ቁርአን ኩፍር ይሁንብኝ ሲል በጣም የተምታታ ነገር ነው። ሰው እኮ ይህን ወንጀል ከሰራሁኝ ሊል ይችላል። እንደዚህ ነገር ካረኩኝ እኔ እንደው እንደዚህ ነኝ፣ እኔ እንዲህ ካረኩኝ እኔ ካፊር ነኝ የሚለው ለስቲብዓድ ነው ለማራቅ ነው ብለን እንወሰደው። ይህ ሰውዬ ግን ይህን ወንጀል ከሰራሁኝ ቁርአን ኩፍር ይሁንብኝ ምን ማለት ነው? ቁርአን መቅራት ኩፍር ይሁንብኝ ማለት ቁርአን መቅራት ከመቼ ወዲህ ነው ኩፍር የሚሆነው? ያኒ ወይ ሰውየው የሚናገረውን ነገር ማያቅ ድብልቅልቅ ያለበት ሰው ነው፣ አሊያም ደግሞ እያወቀ የሚያጠፋ ነው። ጣዓን እኔ ይህን ቁርአንን ከቀራሁት እኔ ልክፈር እያለ የሚል ከሆነ ወይም ቁርአን መቅራቴ እንደው ኩፍር ይሁንብኝ የሚል ከሆነ ወልዒያዙ ቢላሂ ተዓላ ወደ አላህ የሚያቃርብን ነገር ኩፍር ይሁንብኝ እያለ እየጠራው ነው። ይሄ እምነት ላይ አደጋ ያመጣል። ይሄ እምነት ላይ አደጋ ያመጣል። ጣዓ ኩፍር ይሁንብኝ አይባልም። ወንጀል ይሰራ ነበር፣ እንደው እኔ ሁለተኛ እንደው ይሄን ወንጀል አልሰራም፣ እንደው ይሄን ሰራሁኝ ማለት እኔ እንደው እከፍራለሁ ማለት ነው፣ ወይም እኔ እንደው ይሄን ከሰራሁት እኔ ካፊር ነኝ ሲል ያ ስራ ኩፍር ነው ማለት ሳይሆን ከዚያኛው ስራ በፍጹም እንደው ራሴን አቅባለሁ፣ አርቃለሁ ከኩፍር እንደማቅበው ሁሉ ማለት ሊሆን ይችላል። ይሄ ግን ሶስት ነገሮች ናቸው ያደረገው። አንደኛ የሚሰራው የነበረው ስራ አለ፣ እሱን መልሼ ካረኩት ነው የሚለው ወንጀል ሊሆን ይችላል። ያንን ካረኩት ቁርአን መቅራት ኩፍር ይሁንብኝ ምን ማለት ነው? ወይስ ምናልባት የፈለገው ነገር እንደው ቁርአን ይክዳኝ እንደሚሉት ይላሉ። እንደዛ እኔ አንተን ከከዳው እንደው ቁርአን ይክዳኝ የሚሉ አሉ። እንደው ሸሃዳ ይክዳኝ የሚሉ አሉ። ወይም ደግሞ እንደው ነብዩ ይክዱኝ ብሎ የሚምል አለ፣ ልክ እንደ መሐላ። ወይም እኔ እንደው ይሄን ነገር ካረኩኝ እንደው ዝም ብለው እስልምናዬን ልጣ የሚሉ አሉ። ኻቲማዬ ይበላሽ እንዲህ አይነት አባባል የሚጠቀሙ አሉ።
ልጆቼ ልጣ፣ ገንዘቤ ልጣ
አሁን እንደሚባለው እንደው ከአንተ የነጠለኝ ምናምን ይላሉ አይደል ሰው እንደው ከእናቴ የነጠለኝ እንደዚህ እንደሚሉት ምናልባት ይሄ ሰው ልክ እንደ መሀል አድርጎ እንደው ከቁርአን ጋር እንደው ልጣላ የመሳሰለ ወይም ደግሞ ቁርአንን የከዳው በቁርአን እንደው የከዳው ልሁን እንደው ይሄን ካረኩትስ ከሆነ ዞሮ ኩፍር የሚለው ቃል ጋር ነው የሚመጣው። እንደው ይሄን ካረኩኝ እንደው ይሄን ወንጀል መልሼ ከሰራው እንደው እኔ ካፊር ነኝ፣ እኔ ሙስሊም አይደለሁም የሚል አይነት እንደው ቁርአንን የከዳሁ ነኝ፣ እንደው ቁርአንም የከዳኝ ነኝ ለማለት ከሆነ ያው ዞረን የመጀመሪያው መስአላ ጋር ነው የምናመጣው። ተዓሊቅ ሳይሆን እስቲብዓድ የሚለው ጋር ነው የምናመጣው። በዚህ መልኩ ከሆነ አይጎዳም። ትንሽ የተምታታ ነገር ስላለው ነው። ያው ዞሮ ሶስቱንም ነገር አስቀምጠናል። አንደኛ ተዓሊቅ የሚያደርግ ሰው ልክ በጠቀስኩት ምሳሌ መሰረት እንዲህ ነገር ከሆነ እኔ እከፍራለሁ ያለ ሰው ያ ነገር ቢሆንም ባይሆንም ይከፍራል፣ ወልዒያዙ ቢላህ። ሁለተኛው ተዓሊቅ ሳይሆን እስቲብዓድ ወይም ደግሞ ከዚያ ነገር ሩቅ መሆንን ለማሳየት የሚጠቀሙት ቃል ነው። ያን ነገር ማድረግ አይ መጠቀሙ ተገቢ አይደለም፣ ቦታው ላይ አይደለም። ነገር ግን ኩፍርን መነየት ወይም ደግሞ ኩፍርን ማንጠልጠል ሳይሆን እኔ ከኩፍር እንደራቅኩት ከዚህም የራቅኩኝ ነኝ ለማለት ስለሆነ አይጎዳም፣ እምነትን አይጎዳም። በእስልምና ደረጃ እስልምናን አያፈርስም። ሶስተኛው ይህ ሰው ከዚህኛው ወገን ከሆነ ሁክሙ የዚህኛው ነው። አለዚያ ግን ቁርአንን ጣዓን እንደገና ደግሞ ኩፍር ይሁን የሚል ከሆነ ደግሞ ሌላ ነው። እንደገና ደግሞ ወደ አላህ የሚያቃርብን ነገር እስልምና ይጎዳብኝ እያለ ነውና ይሄ ደግሞ ማምታታት ነው። ይሄ ይጎዳል።
አዎ፣ ደጋግሜ ቁርአን መቅራቱ ተደጋጋሚ ኩፍር ይሆንብኛል ወይም ማለት ነው። እንደዛ ብሎ መጠየቁ በተደጋጋሚ ከዛ በኋላ ቀራሁት ቁርአን ያ ቁርአን ኩፍር ይሆንብኝ ብዬ ከዛ በኋላ ያንን ወንጀል ሰራሁ፣ እንደገና ደግሞ በተደጋጋሚ ያንን ቁርአን እየቀራሁ ነው። መደጋገሙ ተደጋጋሚ ኩፍር ይሆን?
ይሄ ሰው እንግዲህ ጥያቄውም ለራሱም ግራ የሚገባ ነገር ነው። ሰዎች ይህን ከሰራሁኝ እንዲህ ነገር ይውጀብብኝ የሚሉ አሉ። እንደው ካሁን በኋላ እንደው አንተን ካናገርኩ እንደው በግ አርጄ ነው እንደው ሰደቃ ማድረግ ወይ ደግሞ 10 ቀን ልጾም ወር ልጾም እንደው አንተን ካወራሁ ምናምን ብለው ያንን ነገር እንደማያረጉት አድርገው ነዝሩ ለጃጅ ይሉታል። እንዲህ አይነት ነገር ያደርጋሉ። ይሄ ከእልህ ጋር እልህ ከመጋባት ጋር የሚደረግ የሆነ ከፊል ዑለማዎች የመሐላ አይነት ይዘት ይኖረውና ካፈረሰው የመሐላ መቀጫ ይኖርበታል። ይሄ እንደው አንተ እንዲህ ካረኩስ እኔ እንደዚህ ያደርጋለሁ ነው። እሺ ቁርአንን ከቀራሁት ምን አይነት በየቤቱ የሚወጣው ነገር መቼም ብዙ ነው። ሰው የሚናገረውን ነገር እንደው ሐስር ማድረግም ይከብዳል በጣም። ምን አድርጎ ነው አሁን ቁርአንን ስቀራው እኔ ልክፈር የሚለው ሰውዬው ወልዒያዙ ቢላህ፣ ወይም እኔ አንተን ካናገርኩኝ ቁርአንን በቀራሁ ቁጥር እኔ ላይ ኩፍር ይሁንብኝ ካለ ቁርአንን መቅራትን ወልዒያዙ ቢላህ ወደ ኩፍር መውደቂያ በር አድርጎ ማስቀመጥ ወደ ተዓሊቅ የሚሄድበት። ስለዚህ አንድ ይህንን ካደረገ ሸሃዳ ከያዘ በቃ በቃ ከዛ በኋላ እንደገና በተደጋጋሚ የሚባል ነገር አይኖረውም። አንድ ይህን ካደረገ በተዓሊቅ መልክ ከሆነ ያ ነገር በተናገረበት ሰዓት ነው እንግዲህ ሸሃዳ መያዝ የሚጠበቅበት። ተዓሊቅ ካደረገ ቁርአኑን ይቀራውም አይቅራው ያንን አንድ ጊዜ ሸሃዳ አድርገው ከተመለሰ ኸላስ ይሄ ተዓሊቅ ቦታው አይደለም። በቀራ ቁጥር እንደገና ይከፍራል አይባልም።
ስለዚህ ይሄ ከሆነበት ሸሃዳ ያስፈልገዋል። በእስቲብዓድን አስቦ ከሆነ አነጋገሩ ላይ ያለ እንትን ሆኖ ግን እሱ የፈለገው ሀሳብ ፍላጎቱ እስቲብዓድ ከሆነ ግን
በገለጽ ነው።
ሌላኛው ጥያቄ ምንድን ነው የሚለው ለህፃናት ሒርዝ ስናደርግላቸው አንዳንዴ ልብሳቸው ጠሃራ አይሆንም፣ ይሄ ችግር ያመጣል ወይ ይላል።
ያው ሒርዝ የቁርአን አያት እንዲሁም ደግሞ አስማእ ሙዓዘማ አድዕያዎች አዝካሮች ያሉበት ከሊማት ሙዓዘማ ያለበት ነውና ከነጃሳ ጋር እንዳይነካካ መጠበቅ ግድ ነው። ያኒ በማንኛውም ሰዓት ከነጃሳ ጋር እንዳይነካካኛ ጥንቃቄ ማድረጉ ነው ከኛ የሚፈለገው። ልጅ ነውና ህፃን ልጅ ነውና ሊያጋጥም ይችላል።
ወዲያውኑ ያንን ነገር አስተውሎ ከነጃሳው ጋር እንዳይነካካ ማድረግ ነው እርምጃ መውሰድ ማለት ነው። ለዛ ነው ብዙዎቹ ህፃናት ከሆኑ ክንዶቻቸው ላይ ያስሩላቸዋል። አብዛኛው ጊዜ ከነጃሳ የመራቅ ነገር ስለሆነ አንገታቸው ላይ የሚያንጠለጥሉላቸው ከሆነ ወይ ክሩን አጠር ያደርጉታል እንዳይረዝምና ሌሎች የማስመለስ ሁኔታ ካለ ወይም ሌሎች አይነት ነጃሳዎችም ካሉ እንዳይነኩት ለማድረግ ማለት ነው። እና የጥንቃቄ አካሄድ መሄድ ነው። ሙዓዘም ያለበትን ሒርዝ አጠር አድርጎ አነስ ያለች ሐጅም አድርጎ ከልጅ ጋር በሚስማማ መልኩ ወይ ወደ ጀርባቸው በኩል ማድረግ ወይ ወደ ብብታቸው አካባቢ ማድረግ፣ አብዛኛው ጊዜ ነጃሳ አይነካውም ብለን የምናስበው አካባቢ ላይ ማድረግ፣ ክሩን ግን አንዠርግጎ ወደታች አውርዶ ሽንት ምናምን እንዲነካው ማድረግ ይሄ አይቻልም። በእኛ በኩል ይህን እያዩም ዝም ማለትም አደጋ ነው። ስለዚህ ልጁ አይነጀስም ማለት አይደለም። ልጅ አይደለም አዋቂም ሊነጀስ ይችላል። ነገር ግን ቶሎ ልብሱን ወይም ደግሞ ሰውነቱን ነጃሳ የነካው ጊዜ በተለይ በተለይ ከሒርዙ ጋር ንክኪነት ያለው ከሆነ ወዲያ ወይ ሒርዙን ቦታውን መቀየር ወይ ማዞር ወደ ጀርባ ማድረግ ወይ ደግሞ ልብሱን ቶሎ ማስወገድ ካለብን ቶሎ ቀይረን ነጃሳውን ጧሂር ነገር እንዲሆን ማድረግ ከኛ በኩል ይጠበቃል። ያው ሒርዝ ጋር ጥቅሙ እንዳለ ሆኖ እንደገና ደግሞ ጥንቃቄ ማድረግ የሚባልም ነገር ያስፈልጋል። ይሄ ለአዋቂውም ጭምር ነው። ሑሩዞች አስማእ ሙዓዘማ ያላቸው ናቸው። ሰሓቦች ሪድዋኑላሂ ዐለይሂም ለልጆቻቸው ጽፈው ያንጠለጥሉላቸው ነበር። ይሄ ከሰሓባ ጊዜ ጀምሮ የነበረ ነገር ነው። ታቢዕዮችም አትባዑ ታቢዒንም ኢላ የውሚና ሀዛ አለ ይሄ ነገር። ያው ከጠንቋይ ምናምን ከሚሰሩት ጋር የተለየ ነው። አንዳንዶች ሊደበላልቁ ይፈልጋሉ እና ይሄ ነገር ሙዓዘም ነገር ስለሆነ በአስማእ ደረጃ የሚጻፉት ስሞች ወይ የሚጻፉት ከሊማቶች ወይ ሱረቱል ፈለቅ ሊሆን ይችላል፣ ሱረቱል ናስ ሊሆን ይችላል፣ አልፋቲሓ ሊሆን ይችላል። ትልቅ ሰው ሲሆን እንደኔ ተለቅ ያለ ሌሎችም አያቶች መሰለን አያቱል ኩርሲ እና ሌሎችም ሙዓዊዛት የመሳሰሉት ያሉበት ሊሆን ይችላሉና ይህንን ምንም እንኳን ያለ ጧሃራ መሸከሙ ይቻላል ቢባልም ከዛ ውጪ ባለው መልኩ ግን ነጃሳ እንዳይነካው፣ ሙስተቅዘር እንዳይነካው፣ ነጃሳ ብቻ አይደለም ሙስተቅዘር እንዳይነካው፣ ልጋግ ነገር የመሳሰለው ይሄ ማለት እንደ ንፍጥ ያለ ምራቅ ያለ ነገር እንዳያርፍበትም መጠንቀቅ ያስፈልጋል።
መርሐባ። በ093096 መጨረሻው 47 የተላከልን ጥያቄ፣ ሰላም አለይኩም፣ ጥያቄ ነበረኝ። ሴት ልጅ ሽቶ ተቀብታ ወደ ውጭ መውጣት በሸሪዓችን እንዴት ይታያል ይላል።
ሽቶ ተቀብታ ሴት ልጅ ከቤት መውጣቷ ወይ ፋኢሕ የሆነ ሽቶ ሽታው በጣም የሚያውድ ነው የሚሆነው፣ አሊያም ደግሞ ደበቅ ያለ ሽቶ ብዙም ያልወጣ በጣም ማያውድ አይነት ሽቶ ሊሆን ይችላል። ሁለቱም ላይ ሁክሞች አሉ። ይሄ ድብቅ ያለው ለራሷ የራሷን ብቻ ጠረን ንጹህ ጠረን እንዲኖራት ጥሩ ጠረን እንዲኖራት ለራሷ ብቻ የምታደርገው ፋኢሕ ያልሆነ ከሆነ እስከ መክሩህ ደረጃ አይደርስም። ፋኢሕ የሆነ ሽታ በደንብ ይወጣ በቃ ስታልፍ ሰዎቹ እንዲሸታቸው የሚያደርግ ወይም ደግሞ ሽታዋ ወይም ጠረኗ እንዲደርሳቸው የሚያደርግ አይነት ሲሆን ሁለት አይነት ነው። ሐራም የሚሆንበት ሁኔታ አለ፣ መክሩህ የሚሆንበት ሁኔታ አለ። ሐራም የሚሆንበት ሁኔታ ኢዛ ኸረጀት ሊተፍቲነሁም ለመፈተን ወልዒያዙ ቢላህ ወንዶችን በጠረኗ ለመሳብ በቃ ዞር ብለው ማነች ብለው እንዲያዩዋት እንዲፈተኑባት ከሆነ ያደረገችው ሐራም ላይ ትወድቃለች። ሐዲስ ላይ የመጣ ነገር ስለሆነ ማለት ነው። አዩማ እምረአትን ኸረጀት ሙተዓጢረተን ወመረት ቢሪጃሊን ሊየጂዱ ሪሐሃ ፈሂየ ዛኒያ የሚል ሐዲስ አለ። ያኒ ዛኒያ ሲባል ሐቂቃ ዝሙት ሰራች ማለት ሳይሆን ያኒ ወደዛ የሚስብ አይነት ስራ ሰርታለች ማለት ነው። እንዲህ አይነት ወንጀል ነው፣ ማዕስያ ነው። አንዲት ሴት እንደዛ የሚያውድ ሽታ ሽቶ ጠረን ተቀብታ ስትወጣ አንድ ሰሓቢ ቤትሽ ተመለሽና ከነብዩም ተወርቷል ይባላል፣ ተመለሽና ሽቶን አስወግደሽ ውጪ ብለው አዘዋታል። እና እንዲህ አይነቱ እንግዲህ ሰውን ለመፈተን ሲሆን ሐራም ነው የሚሆነው። አይ እኔ ፍጹም እንደው ለራሴ ነው እንጂ የፈለግኩት እንደው ሰውን ለመፈተሽም ለመረበሽም ለመወስወስም ወደ ሐራም ለመሳብም አልወጣሁም እንደዛ አይደለም ያደረኩት ካለች መክሩህ ይሆንባታል። መክሩህ ሲሆንባት፣ የሚጠላ ሲሆንባት ከምትወጣበት ነገር ጋር ተያያዥነት ያላቸው ነገሮች ሰዋብ ያላቸው ነገሮች ቢሆኑ አስለን ሰዋብ የምታጣበት ሁኔታ አለ። እቺ ሴት ሽቶ ማትቀባ ኑሮ ብትወጣ ለምሳሌ መጅሊሱ ለዕልም ሊሆን ይችላል። ሰውን ለማገዝ ልትወጣ ትችላለች። ሊላሂ ተዓላ ከሊት ላግዛት ብላ ወይም የሆነ ኸይር ለመስራት ልትወጣ ትችላለች። በዚህ ሰዓት ሽቶ ተቀብታ የምትወጣ ከሆነ ይሄ አካሄዷ የተጠላ የሆነ ስለሚሆን ይሄ የምትሄድበት ጉዞ አጅር የምታገኝበት የነበረውን ያስቀርባታል። የተጠላ የሆነ አጅር ይባል የለም፣ አላህ እየጠላው እስልምና ይህን ስራ እየጠላው ሰዋብ ይገኝበታል አይባልም በዚያ ነገር። ስለዚህ ያንን የተረተቡ ዐለይሂ ፈቅዱል አጅር ማለት ነው። ሰዋብና አጅር ማጣት የሚባለው ነገር ይከተላል። ስለዚህ ሴት ልጅ መምረጥ አለባት። እኔ የትኛው ይሻለኛል? ላሸክ ዓቂላ ሴት ግድ የለም መክሩህ ነገር ልስራና ሰዋቡ ይቅርብኝ አትልም። ዓቂላ የሆነች ሴት እኔ አጅርን የምፈልገው ለነገ አንዲት ሐሰና ፊል አኺረቲ ዩዕረፉ ቀድሩል ሐሰናት ይባላል። አኺራ ላይ የሄዱ ሰዎች ናቸው የሐሰናትን ቀድር የሚያውቁት። አንዲት ሐሰና ትልቅ ቦታ ይኖራታል። ትልቅ ቦታ ያችን ከማጣ ሽቶ ቢቀርብኝ ብላ ራኢሐው ፋኢሕ ያልሆነ ሽታው በጣም ጎልቶ ያኒ በጣም ማያውድ አይነት ሽቶ ልትጠቀም ትችላለች፣ የራሷን ራኢሓ ለመጠበቅ። ከዛ ግን ያልወጣ ነገር የወጣ ነገር አታደርግም፣ አጅር ከፈለገች ማለት ነው። አጅር አልፈልግም ካለች ደግሞ ያው መክሩህ ላይ ትወድቃለች። ብዙ የምታጣው የምትከስረው ነገር አለና ሴቶቻችንን የምንመክራቸው እንደዛ ነው። ያኒ ማሻአላህ ሽቶች ምናምን እንድትባል መሆን የለበትም። ሐታ በይነ ኒሳ አንዳንዴ ወንዶችን ለመሳብ ነው ባይባልም ሌላ ደግሞ ከዚያም የባሰ ደግሞ ፈኽርና ምን የሚፈለግበት የሆነና ደግሞ ከቢራ ላይ የሚጥልም አለ። አላህ ይጠብቃል። ሰው እኮ ልብስ ሲለብስ ራሱ ለፍቲኻር ብሎ የሚለብሰው ከሆነ እኮ ከቢራ ላይ ነው የሚወድቀው። አላህ ይጠብቀን። ትንሽ ወንጀል ሳይሆን ከባድ ወንጀል ላይ በቃ ሰው ፊት በቃ ሊጎርር ወይም ደግሞ ሊኩራራበት ወይ ደግሞ እኔ የተሻለ አለባበስ ነው ያለኝ ብሎ ለመታየት ብሎ ከወጣ ከራሃ ላይ ሳይሆን ሐራም ላይ፣ ሐራሙ ደግሞ ሚነ ሰጋኢር ሳይሆን የተከቡር ወልዒያዙ ቢላህ ከቢራ ላይ ይጥለዋልና ከባድ ጥንቃቄ የሚፈልግ ነው። እሷም እንደው እኔ ወንዶች ለመፈተን አልፈለኩም፣ ግን ሴቶች ጓደኞቼ ጋር ሲሄድ ግን ማሻአላህ የሽታ እንደዚህ እንደዚህ እንዲሉኝ እፈልጋለሁ የምትል ከሆነ፣ ልትኩራራበት የምትሄድም ከሆነ ደግሞ ሌላ ወንጀል ስለሚሆንባት ጥንቃቄ እንዲያደርጉ በዚህ እንመክራለን ሴቶችን።
ምናልባት ይሄ ምንም አትቀባ ወደሚለው ሊወስድ አይችልም። በቃ አትቀባ ነው፣ ከዚህ ሁሉ ነፃ እንድትሆን። ወይም አንዳንድ ሽቶች አሉ የሚቆዩ አሉ፣ ገላ ላይም ልብስ ላይም። አሁን ሴት እንዴት ነው የምታደርገው? በቃ ይሄን መቀባት ስትፈልግ ቤቷ ብቻ ነው ወይም ደግሞ የሆነ አጋጣሚ ይኖርና ለምሳሌ ታዚያ ሊፈጠር ይችላል፣ ወይ የምትወጣበት የምትሄድበት ነገር ሊፈጠር ይችላል። ልብሶቿ ደግሞ እንዳለ በዛ የተቀቡ ሊሆኑ ይችላሉ። በዚህ ሁኔታ ላይ እንዴት ነው የምታደርገው ዶክተር?
ይህንን ያኒ ሁለት አይነት አካሄድ አለ። መጀመሪያው ሚስት ከሆነች ያገባች ባል ያላት ሴት ከሆነች በዋናነት ልትቀባባ ሽቶ ልትነሰነስ የሚገባው ለባለቤቷ ነው። ሐቅ ያለው እሱ ስለሆነ። ከዚያ ውጪ በውጪ በምትወጣበት ሰዓት በጣም ማያውድ እስከሆነ ድረስ ማንኛውም ሽቶ የተቀባ ሰው የራሱ ጠረን መጥፎ ጠረን እንዳይወጣ ይገድብበታል። ለራሱ በራሱ የሚያሸተው ለራሱ የሚሰማው ለሌላው ግን ማይሰማው ብለን የምናስባቸው ሽቶዎች አሉ። የግድ መውጣታቸው ሸርጥ አይደለም፣ መጉላታቸው ሸርጥ አይደለም። ስለዚህ ያልጎሉ ነገሮችን መጠቀሟ ይሄ ሊየጂዱ ሪሐሃ ሲባል ወመረት ቢቀውሚን ሊየጂዱ ሪሐሃ ሲባል አብዛኛው ሐዲስ ላይ የሽቶ አነሳነስ የብዛቱ ሁኔታ ስታልፍ ራሱ የሚያውድ ነው ማለት ነው። መቼም እየተጋፋቻቸው አልፋ አይደለም፣ መቼም ምናልባት በአጠገባቸው ልታልፍ ትችላለች። ስለዚህ ሰው በአጠገብህ እልፍ ሲል ሽቶ የሚሸትህ ከሆነ በደንብ የሚነሰንስ ነው ይሄ ሰውየው፣ ወይም የተቀባው ሽቶ አይነት ጎልቶ የሚወጣ የሚያውድ አይነት ሽቶ ሲሆን ነው። ግን ሽቶዎች እነዚህ ብቻ ናቸው ወይ ሲባል አይደለም። ሌሎች አይነት ሽቶዎች አሉ። ሽታቸው ደበቅ ያለ ሰውየው ለራሱ ከፈት አድርጎ ልብሱን ቢያሸት ጥሩ ነገር ይሰማዋል። ጎልቶ ግን ሰዎች ጋር ግን ወጥቶ ግን ማይሸት አለና ይሄን አይነት ይጠቀማሉ። ቤት ውስጥም ለቤት የምትጠቀማቸው ልብሶች ካሉ ለብቻ በደንብ ለባለቤቷ የፈለገችውን ያክል መነስነስ ስለምትችል ለባለቤቷ የምትለብሳቸው ልብሶች፣ ቤቷ ውስጥ የምትለብሳቸው ልብሶችን ትለያለች ማለት ነው። እነዚያ በጣም የሚያውር ሽታ ያለባቸውን ለብሳቸው ውጭ መውጣት የለባትም ከራሃ የምትፈራ ከሆነ።
ተመልካቾቻችን የተከታተላችሁ የምትገኙት ጠይቁ ፕሮግራማችንን ነው። የእናንተን ጥያቄ እያስተናገድን እንገኛለን። አሁን የእረፍት ሰዓታችን ላይ ደርሰናል። ካፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎችን እንከታተላለን። ርቃችሁ አትጠብቁ፣ እንመለሳለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ የምትከታተሉት ጠይቁ ፕሮግራማችንን ነው። አሁንም በድጋሚ አብራችሁን ቆዩ ኢንሻአላህ። በ0916 መጨረሻው 90 የተላከልን ጥያቄ ያው ስም በተመለከተው ነቢሃት ማለት ምን ማለት ነው? በዛስ መጠራት ይበቃል ወይ ይላል።
ያው ምንም ችግር የለውም። ይሄ ፉላኑ ነቢህ ከተባለ ለሴት ደግሞ ነቢሃ ጀምዕ ሲሆን ነቢሃት ይባላል። ያው አሊፍና ታ ተጨምሮበት ነቢሃ ማለት ዘኪያ፣ ነቢላ፣ ፈጢና እንደማለት ነው። ብልህ የሆነች፣ ብሩህ አእምሮ ያላት፣ ፈጣን የሆነ የማሰብ ችሎታ ያላት፣ ንቃት ያላት፣ ሙተነቢሃ የሆነች፣ ያኔ ለነገሮች ትኩረት የምትሰጥ ወይም ደግሞ ዝም ብሎ ነገሮች ዝም ብሎ ባጠገቧ ሲያልፉ ቦታ ማትሰጥ ወይም ደግሞ ማትረዳ ማትገነዘብ ሳይሆን ነገሮች ላይ ትኩረት ያላትና ተነቡህ ያላት ንቃት ያላት ማለት ነው። እና ቆንጆ ስም ነው። ቆንጆ ሲባል ማዕናቸው ጥሩ ከሆኑ ስሞች መካከል አንዱ ነው። በዚህ መሰየም ችግር የለውም። ያው ስም ላይ ነቢዩ ሰለላሁ ዐለይሂ ወሰለም ያተኩሩ ነበረ። አንዳንድ ደስ የማይሉ ስሞችን ይቀይሩ ነበር በጥሩ ስሞች፣ ማዕናቸው ደስ የሚሉ ስሞችን ደግሞ ይቀበሏቸው ነበር። አንዳንዴም ተፋኡልም ያደርጉባቸው ነበር እንደ አጋጣሚውና እንደ ሁኔታው። ሱሀይል የሚባል ስም ሲሰሙ ሱሀይል መጣ ሲሉ ሰሁለ አልአምሩ፣ በቃ ኢንሻአላህ አላህ ነገሩን ሊያገራው ነው ማለት ነው ብለው ተፋአሉ ኸይረን ተጂዱህ፣ በኸይር ነገር ላይ ተፋኡል ፋል ወይም ፋል ይባላል። ያኔ ጥሩ ግምት ማሳደር የሚለው ነገር እስልምና ላይ ተፈላጊ ስለሆነ ይህንን እንዲህ አይነት ስሞችን እሳቸው ጋር ተቀባይነት ያላቸው ነበሩ፣ ጥሩ ስሞች። ከዚያ ውጭ ያሉ ደግሞ ትንሽ የሚያስከፉ ማዕናቸው ድርቅ ያለ ወይም ደግሞ ጥሩ ማዕና የሌለው ስሞች ሲሰየሙ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ይቀይሩ ነበር። ሶኽር ብለው ይሰይሙት እንደነበረው፣ አንዳንዶች ደግሞ ሐርብ፣ ሐታ ሰይዱና ዓሊ ረዲየላሁ ዐንሁ አልሑሰይን አልሐሰን የመጀመሪያ ልጃቸው ሲወለዱላቸው ማን አልከው አሏቸው ነቢዩ ዓለይሂ ሰላቱ ወሰላም፣ ሐርብ ብዬዋለሁ እና ኃይለኛ ናቸው ሰይዱና ዓሊ። አይ ኢነማ ሁወ አልሐሰን አሉ፣ ቀየሩ ማለት ነው። ከዛ ሁሰይንም ሲወለዱ ማን አልኩ ሲሏቸው ሐርብ ብዬዋለሁ አሉ። በዛኛው ካመለጠኝ በዚህ ላገኘው ብለው አሁንም ነቢዩ ዓለይሂ ሰላቱ ወሰላም አይ ኢነማ ሁወ አልሑሰይን ብለው ስሙን ቀየሩት። ወሀከዛ እንዲህ ነገሮች ሌሎችም ስማቸው ራሱ ያደጉበት ወጣቶች ሐታ አዛውንት ሆነው ራሱ መጥተው ስምህ ማን ነው ሲሏቸው ስሜ እንዲህ ነው ሲሏቸው የከፋ ስም ሲሆን አይ አንተ እንዲህ ነህ ብለው ይቀይሩለታል ረሱል ዓለይሂ ሰላቱ ወሰላም። ከዚያ በኋላ መጠሪያው እንደዛ ይሆናል። ያኔ ከባባድ ስሞች አሉ፣ በማዕናቸው ተቀባይነት የሌላቸው ስሞች አሉ። በተለይ አረቡ ዘንድ ብዙ አይነት ስሞች ስለነበሩ ሰዕለብ ብለው ይሰይማሉ፣ ሒማር ብለው ይሰይማሉ፣ ሐጀር ብለው ይሰይማሉ። ድንጋይ ማለት ነው። አህያ ብሎ ኩለይብ፣ ኪላብ አለው እንደዚህ አይነት ስሞች ማለት ነው።
የሆኑ ከነዚህ ነገሮች የተለዩ መገለጫዎቻቸውን ነው የሚፈልጉበት።
እንደዛ ነው። ያው የሚፈልጉ እንደው አህያ አህያ ነህ አንተ እንደው ገና ከልጅነቱ መቼም ልጅ በልጅነቱ ምንም ነገር ታይቶ አይደለም። ይሄ ሒማር የሚሉት ሊሰድቡትን ፈልገውም አይደለም። ግን የሆነን ነገር ያዩና ወይም ካጋጠማቸው ከራሳቸው ከህይወት ታሪካቸው ጋር የሚያያዝ ወይም ይሄ ልጅ በሚወለድበት ሰዓት ከተከሰቱ ክስተቶች ጋር የተያያዘ አይነት ስያሜ ያወጣሉ። እና እንዲህ አይነት ስሞች የሚያዓጅብ ስም ሰምቻለሁ። እና በቅርብ ጊዜ የሆነ ክስተት ተከስቶ ልጁን አሜሪካ ብሎ ሴት ልጁን አሜሪካ ብሎ የሰየመ ሰው ማለት ነው። እና እንደዚህ አይነት ነገሮች አሉ። ወሀከዛ ሰዎች ስም ሲያወጡ አንዳንዴ ወቅቱን፣ ጊዜውን፣ አጋጣሚውን እየጠበቁ ሁኔታዎችን እየጠበቁ የሚያወጡበት ሁኔታ አለ። እና ወደ ጥያቄው ስንመጣ ነቢሃ ወይም ነቢሃት የሚለው ስም ኢንሻአላህ ይሄ እንደ ተፋኡልም ጭምር ነው። ፈልተኩን ነቢሃ እንደው ብሩህ አእምሮ ያላት፣ ፈጣን አእምሮ ያላት፣ ንቃት ያላት ትሁን እንደው የሚል አይነት ሊሆን ይችላል። ኢንሻአላህ እንግዲህ ስም መረጣ ላይ መጠንቀቁና ማማከርም ብዙ ሰዎች አልሐምዱሊላህ እስካሁን አንዳንድ ወንድሞች አንዳንድ እህቶች ይደውላሉ። ልጅ ወልደናል ማንን በለው ብለው ስም ይጠይቋሉ። አንዳንድ ሼኾች ጋር ይደውላሉ። አንዳንድ ደግሞ ስም ስትመርጥለት ይሄ ግን የአጎቴ ስም ነው ይልሃል። ሌላ ስም ትሰጠዋለህ። ወንድም ደግሞ አለኝ እንደዚህ የሚባል ይልሃል። እንደዚህ ሌላ አለ ወይ ይልሃል። አንድ ጊዜ ሼኻችን ረሕመቱላሂ ዐለይሂ የሆነ ሰው ያው የተለመደ ነው ልጆቻቸውን ስም ያወጡላቸዋል። እነሱ መጥተው ይጠይቃሉ። እና መውላና ልጅ ወልጃለሁ ማን ልበለው እከሌ በለው ሲሉ ሌላ ካለ እንትና እንደዚህ እንደዚህ ነው ብሎ አላቸው። እንደዚህ ዘመዱን እሺ እንደዚህ በለው አሉት። አሁንም እንደዛው አሁን እንደዚህ ነገር አለ እንደዚህ ምክንያት ሲጠቅስ በቃ ሰይመውና ነገረኛ አሉት ይላሉ ሼክ ረሒመሁላህ። ስም አወጣለትና አዎ የፈለግከውን በለውና በቃ እንደዚህ ልበለው ወይ በለኛ። እክቲሳር ነው አንዳንድ ጊዜ። እና አንዳንዴ ሼኻችን ረሕመቱላሂ ዐለይሂ የሰሐባዎችን በተለይ በስም ደረጃ ብዙ ያልጎሉትንም ጭምር እንዲታወቁ አንዳንድ ስሞች ይሰይሙላቸው ነበር። ግን ያው የተለመደ ይሆንና አሁን እንደዚህ ብዬ ልጠራው ነው ብለው ያልተለመደ ገሪብ ይሆንባቸዋል። ያ ወይ ከአጠራር ጋር ከመሳሰለው ጋር አልሄድላቸው ይልና በተለይ ደግሞ አሳጥረው አቆላምጦ ለመጥራት ሲሞክሩ ስሙ ብልሽትሽት ይልባቸውና ከሌላ ማዕና ጋር ግራም ይገባቸዋሉና አንዷን ፋኺታ ብለሽ ጥሪያት ብለው ሴት ልጃቸውን ልጇን ፋኺታ በያት ሲሏት ያው ዓምዬ የተለመደ ነውና መውላና عندما ينادونها يعني إذا عيطوا يقولون لها فاختي كذا እነሱ ሲያሳጥሯት እችታ መርቡጧን እንደ ኤ ነገር አድርገዋት በኢማ ላይ ይጠራሉና እንደዛ ብለው ልጄ ሊጠሩብኝ ነው እንዴ ብላ እንዲህ አይነት አዎ ቀድመ እንደዛ ነው የሚያስቡት። አሁን ሲቆላመጥ እንዴት ይሆናል እንደዚህ ሌላ የሚያስቅ ወይም ደግሞ የማሾፊያ ነገር ይመስልብኛል እያሉ የሚሰጉ አሉ። አላ ኩሊ ሐል ስም መረጣ ቆንጆ ስም ለልጆች ማስቀመጥ በተለይ በተለይ አላህ ዘንድ የሚወደዱ ስሞች ችላ መባል ስለሌለባቸው ዛሬ ሰዎች የቱርክ ስሞችም ይፈልጓሉ። ወጣ ያሉ ባለ ሁለት ፊደል ነው ፈልገው ይልሃል፣ ሸርጥ ሲያበዛ ማለት ነው። እና ሶስተኛ ፊደል ሲጨምር አይ በዛ ይልሃል። ሌሎች ሀገሮች ላይ ስትሄድ ደግሞ የተለየ ነገር ታገኛለህ። አንዳንድ ጓደኞቻችን ነበሩ ኢንዶኔሲያ ጃሚዓ ውስጥ አብረን የነበርን እና ስም እህቴ ወልዳለች እና ስም አውጡልኝና ደውላልኛለች፣ እስኪ ምን ትላላችሁ? ሙሐመድ ስንለው መሰለን አጠረ ይላል። እነሱ ሲፈልጉት ረጃጅም ስሞች ነው። ይሄ የግድ ሙዳፍ ሙዳፍ ኢለይህ ያለበት ሲሆን ነውና አንድ ጓደኛችን ከዛው ጃሚዓ ከሚባሉት ከነበሩት ውስጥ አንዱ ስሙ ኢነከ ከማሉን ዓሊይ ነው ስሙ ማለት ነው። አዎ ስሙ ነው ኢነከ ከማሉን ዓሊይ በኢነ ማዕ እስሚሃ ወኸበሪሃ ማለት ነው። እንዲህ አይነት ስሞችም አሉ። አንዳንዴ አረፍተ ነገር የሚመስሉ ስሞችም አሉ። ዱረቱ ናሲሒን እንደዚህ አዎ ዱረቱ ናሲሒን ስም ነው። ወሀከዛ ያው እንደየሀገሩና እንደ ሁኔታው እያዩ ጥሩ ጥሩ ስሞችን ማውጣት ነው።
ሱብሓነላህ። ግን እንደው ዶክተር ስም በተጠሪው ላይ ማለት የሆነ እንትን ይኖረው ይሆን? የሆነ ማለት ተጽዕኖ ይሄ ሚስጥራዊ የሆነ ማዕናዊ የሆነ ነገር ይሸጋገርበታል። እንደዚህ አይነት ነገር አለ
ይላሉ። ከፊል ኸሳኢሶችን የሚያወሩ ስም ተእሲር አለው ይላሉ። በሚሰየመው ሰውዬ ላይ ስም ተእሲር አለው ይላሉ። ያው በአንዳንድ ጊዜ ሁሌ ላይሆን ስለሚችል አንዳንድ የሚነገሩ ነገሮች እንደ ቃዒዳ ጃሚዓ ላ የኽሩጅ ሚንሃ ሸይ በሚባል መልኩ አይወሰድም። አስለን ይሄ ነገር ለይሰ ነሰን መንሱሰን፣ ይሄ ቁርአናዊ ሐዲሳዊ ንግግር አይደለም። ኢነማ ኸዋሶችን የሚያጠኑ ሰዎች አሉ። አሁን ሰዎች ወርቅ ላይ ይመራመሩ አሉ፣ ከዋክብት ላይ ይመራመሩ አሉ፣ አፈር ላይ ይመራመሩ፣ ተክሎች ላይ ወሀከዛ። አንዳንድ ዑለማዎች ደግሞ እንዲህ አይነት ነገሮች ላይ አተኩረው የሚያጠኑ ክትትል የሚያደርጉ ባሕት የሚያደርጉ አሉ። ያው እነሱ እንደሚሉት ከሆነ ስም ተእሲር አለው። ስም ስታወጣ የምታወጣውን ሰውዬ የምታወጣለትን ስም አውቀህ አውጣለት። የሆነ ምናልባት እሱ ካደገ በኋላ በማዕነዊያ የሚሰማው ነገር ይኖራል። እከሌ ነኝ እኔ የሚል ነገር የትልቅ ሰዎችን ስም ሰጥተው ትልቅ እንድታደርገው እንዲሆን ተገፋፋዋለህ። እንዲህ እንዲህ አይነት ነገሮች ያግዛሉ ይላሉ። ከውስጣዊ ማዕና ባሻገር ልጁ ራሱ ያንን ነገር ሲያስበው የሆነ የሚሰጠው ማዕነዊያት ሊኖር ይችላል ይላሉ። አላ ኩሊ ሐል ጥሩ ስም ማስቀመጥ ጥሩ ነው ለራስም ለልጁም። ብዙ ሰዎች ስሞቻቸው ተበላሽተው አባቶቻቸው ባበላሹባቸው አድገው የሚያስቀይሩም አሉ። ስማቸው አስጠልቷቸው ወይ ደግሞ ይሄ እኔ በዚህ መጠራት የለብኝም ብለው፣ አንዳንዶች ደግሞ እንደዛው እየተጠሩ የሚሞቱም አሉ።
አንዳንዶቹ ለምሳሌ ስሕር የተደረገባቸው ከሆነ የሰማሁት ስማቸውን ይቀይሩላቸዋል። በዛ በእነሱ ስም ተሰርቶ ከሆነ ሲሕሩ ስሙ በመቀየሩ ምክንያት ይፈስዳል የሚሉት ነገር አለና እንደዚህ
አሉ። አንዳንዶች እንደዚህ አይነት ኸሳኢሶችን ስለዚሁ ጉዳይ የሚያወሩ ሰዎች ናቸው ይሄንን የሚሉት። ምናልባት ከስሙ ጋር በሚያያዝ ብዙ ማይታዩ ነገሮች አሉ። አህሉል ኹብራ ናቸው የሚያዩዋቸው፣ ከኛ ይርቃሉ። በዛኛው በኩል ደግሞ እዛ ዓለም ላይ ምን አይነት ጥናት እንደሚደረግ ያው ከሲሕርና ከጂን ከመጥፎ ጂኖች ሸያጢኖች ጋር ተያያዥነት ያላቸው ስለሆኑ የተወሰነ ጢላዕ አላህ የሰጣቸው ሰዎች እዛ ጋር ያለውን ነገር አይተው ለማኮላሸት፣ እዛ ጋር የሚሴረውን ነገር ለማበላሸት እዚህ ጋር ሊቀይሩ የሚችሏቸው ነገሮች ይኖራሉ። ይህን አታርገው፣ ይህን ተው፣ እንዲህ አድርግ ብለው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0910 47 መጨረሻው 02 የተላከልን ጥያቄ እናገኛለን። ሰላም አለይኩም። ለዶክተር ጥያቄ ነበረኝ። ረሱላችን ሰለላሁ ዐለይሂ ወሰለም ኮፍያና ጀለብያ ለብሰው ነበር ወይ ወይም ለብሰዋል ወይ?
ቀሚሱን ጀለቢያ የምንለው እኛ አሁንም በፊትም ቀሚስ ተብሎ ይጠራል። ቀሚስ ከሆነ ከነ አሐቡ ثياب ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም አልቀሚስ፣ ከነቢዩ ልብሶች መካከል በጣም የሚወዱት የነበረው ተወዳጅ የሆነው ልብሳቸው ቀሚስ ነው። ቀሚስ ማለት ደግሞ በአሁኑ አጠራር ጀለቢያ የምንለው ነው። ምናልባት በሐቂቃም እንደምናየው ነው። የዛሬ 20 ዓመት አካባቢ 30 ዓመት አካባቢ የምንለብሳቸው አይነት የጀለቢያ ዲዛይኖች እና የአሁኖቹ ሊለያዩ ይችላሉ። የተለያዩ ነገሮች ሊጨማመሩ ይችላሉ። ሰዎች ሞዴሎቻቸውን እየቀየሩ፣ እያጠበቡ፣ እያሰፉ፣ ጌጥ እያደረጉ፣ ይህን ነገር እየለጠፉ ብዙ ነገሮችን ሊቀያየሩ ይችላሉ። ዞሮ ዞሮ ግን ከላይ ጀምሮ እስከታች በአንድ ጊዜ አንዴ ለብሰኸው ሙሉውን የሚሸፍን ልብስ ቀሚስ ይባላል። እጅም ያለው ማለት ነው። እንደ ጋቢ ደግሞ እንዳይመስል ወይም ደግሞ አንሶላ መጠቅለል እንዳይመስል እንደዛ ሳይሆን አንገት ማስገቢያ ያለው እጆች ያሉት ሙሉ ለሙሉ ከታች እስከታች ድረስ የሚወርድ ይህንን ቀሚስ እንለዋለን። ያው ቀሚስ እንደ አረብኛ ከሆነ አጭር ቀሚስ ተብሎ የሚጠራም ሸሚዝንም ቀሚስ ይሉታል። አጭር ሲሆን በነቢዩ ዓለይሂ ሰላቱ ወሰላም ልብሶች ዙሪያ ግን የሚወዱት የነበረው ቀሚስ ነው ሲባል ሙሉ ታች ድረስ የሚወርድ ማለት ነው። ስለዚህ ይህንን ራሱን ስሙን ጀለቢያ ብለን የምንጠራው ያው በሌላ አይነት አጠራር አዕባአ ሊባል ይችላል፣ ጀለቢያ ሊባል ይችላል፣ እንዲሁም ደግሞ ቀሚስ ሊባል ይችላል። ሁለት ሶስቱም የአንድ ነገር መገለጫዎች ናቸው፣ የአንድ ነገር ስሞች ናቸው። ጠይብ፣ ቀለንስዋን ወይም ደግሞ ኮፍያን በተመለከተ አንዳንድ አታሮች ላይ መጥተዋል። ለዛ ጭንቅላታቸውን ነቢዩ ሰለላሁ ዐለይሂ ወሰለም የሚሸፍኑበት እንደነበራቸው፣ ጥምጣም ላዩ ላይ የሚጠመጠሙበት አታሮች ላይ የመጡ አሉ። አንዳንድ ጊዜ ደግሞ ኹዛ ልክ የብረት ወይም የጦር መከላከያ የሚመስል በቀለበቶች የሚሰራ አይነት ያንን አድርገውም ነቢዩ ሰለላሁ ዐለይሂ ወሰለም እላዩ ላይ ጥምጣም ጠምጥመውበትም ያውቃሉ። ይሄ ያኔ ጠንካራ ሐዲሶች ላይ የመጣ ነው ይሄ ጉዳይ። ስለዚህ ያው ከዚያ የተወሰደ ነው ማለት ነው። የጦር ቆብ እንደሚባለው እሱን ያው ሙሉ ለሙሉ ብረቱ ድፍን ያለ ብረት ሳይሆን አንዳንዴ ከዘለበቶች የሚሰራ ይኖራል፣ ወይ ደግሞ እንደዛ አይነት ሆኖ ጫፍ ጫፉ ላይ ዘለበቶች ያሉት ይሆንና ወደ ታች የሚወርድም ሊሆን ይችላል። እዚያ ላይ የብረት ቆብ ላይ ጥምጣማቸውን ነቢዩ ሰለላሁ ዐለይሂ ወሰለም ጠምጥመውበት እንደነበረ ተነግሯል። ሌሎች ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ብቻ ሳይሆን ከሰሓቦቹ ቀለንሷ ምንለው ወይም ኮፍያ ይሉታል። ያንን ያደርጉ እንደነበረ የሚያሳዩ አሉ። የነ ሰይዱና ኻሊድ ረዲየላሁ ዐንሁ የነቢዩን ሸዓራ አስቀምጠውባት የነበረችዋ ቀለንስዋ፣ ሌሎችም እንደገና ደግሞ በሱናነት ረሱል ዓለይሂ ሰላቱ ወሰላም ጭንቅላት ላይ ልጥፍ የሚል እንደዚህ የሚቆለል ሳይሆን ልጥፍ የሚል አይነት ኮፍያ እንደነበራቸው ያንንም መልበስ በዚህ መልኩ ያቺ እንዲህ አይነቱ ሱና እንደሆነም አታሮች ይገልጻሉና ያው ዞሮ ዞሮ የዲዛይኑ መለያየት ከፍ ማለትና ዝቅ ማለት ብዙ ከሱናነት ባያወጣውም ነገር ግን ነበራቸው፣ ሰሓቦችም ያደርጉ ነበረ የሚለው ነው።
በኢንሻአላህ ለዛሬ መጨረሻ ጥያቄያችን በ094154 መጨረሻ 44 የተላከልን ጥያቄ ነው። ሰላም አለይኩም። አንድ ሰው የአላህን ስም እየጠራ እቃ ግዙኝ ማለት ወንጀል አይሆንበትም ወይ ይላል።
የአላህን ስም እየጠራ ሲባል በአላህ ስም እያስገደደ ለማለት ነው። ይሄ አይባልም። ይሄ ክልክል ነው። ያኔ ሰውን እቃ እንዲገዙት እዚህ ጋር በአላህ ብሎ መጠየቅ የለበትም። ሰዎች ነፃ ሆነው መግዛት አለባቸው። በምንም ነገር ጫና ሊያሳድርባቸው አይገባም። ጫና ማሳደር ከፈለገ በማሳመን ጉዳይ እስኪ እዩት፣ ሞክሩት፣ ጀርቡት፣ እንደው እንዳያመልጣችሁ በጣም ቆንጆ እቃ ነው ደግሞ ርካሽ ነው ምናምን እያለ ሊያግባባ ይችላል። አትለፈው ይሄን ነገር ይሄ ችግር የለውም። ግን በአላህ እያለ እንደው ለአላህ ብላችሁ እያለ ወደ መጫኑ መሄድ ግን አይገባም። ይሄ አይሆንም። አንዳንድ ሐዲሶች ላይ በአላህ የሚለመነው ጀነትን ነው የሚል ሐዲስ መጥቷል። እና በአላህ ብለህ የምትለው ያው ብዙ ሰዎች የጠበቀ ነገር ሲኖርባቸውና ሰው በጣም ሲያስቸግራቸው እንደማያደርግላቸው ሲያውቁ አረ ለአላህ ብለህ የሚለው አለ። አንዳንዴም ደግሞ ቦታዎች ላይ መጥተዋል። ይህን ነገር አድርግ ስጠኝ ሳይሆን ይህን ነገር ማድረግ አለብህ አንሹዱከ ቢላህ ተብሎ እንዲህ አይነት ጥያቄዎች አሉ። ከሰሓቦች ከድሮ ጀምሮ የሚመጣሉ እንዲህ አይነት ነገሮች። እና የግዢና ሽያጭን በተመለከተ ግን እንደው ለአላህ ብለህ እያሉ ማስገደዱ ቦታው ላይ አይደለም። የሰውን ፍላጎት አንዳንዶች የሚፈሩ አሉ። በአላህ ብሎኝ እንዴት እምቢ እለዋለሁ? ነገሩ ከባድ ነው። እውነትም በአላህ ብሎኝ እንደው የሆነ ሌላ ነገር ሲጠቅስ እኮ ሰዎች እኮ ያንን ፈርተው እሺ የሚሉ አሉ እኮ፣ ያንን ፈርተው እና አላህን ከጠቀሰ ደግሞ የሚፈሩ ሰዎች አሉ። የበለጠ ለአላህ ብሎ በአላህ ብሎኝ እንዴት ተዋለሁ? በአላህ ነው የለመነኝ፣ ያኔ በአላህ ይዞኛል ይሄ ሰውዬ። ያ እንዲህ አይነት ነገሮች ሰዎችን ማስገባቱ ተገቢ አይደለምና መቆጠብ ነው። ያኔ ዞረን ደግሞ ስንመጣ በአላህ ተብሎ የተለመነ ሰው ያን ነገር ካላደረገው ሕክሙ ምንድን ነው? ከፊሎች ያን ነገር ማድረግ አለበት በቃ በአላህ ተብሏል የሚል መልስ የሰጡ አሉ። በአላህ ተብሎ የለ በቃ ከአላህ በላይ ማን አለ መቼም። እና በሱ ተጠይቆ እንዴት እምቢ ይላል? ከፊሎች ደግሞ ሰውየው አይወጅበትም፣ ያ ሰውዬ በተናገረው እሱ ራሱ ይጠየቅበት እንጂ ይሄኛው እንደዛ የተባለው ሰውዬ አቅሙን ያላገናዘበ ነገር ሊሆን ይችላል። ከፍላጎቱ ጋር ማይሄድ ነገር ሊሆን ይችላል። ሊጎዳው የሚችል ነገር ሊሆን ይችላል። አደጋ ላይ ሊያስገባው የሚችል ሊሆን ይችላል። እና በቃ በአላህ ስለተባልክ ብቻ ያን ነገር ማድረግ ወጅቦብሃል፣ ፈርድ ሆኖብሃል፣ ከተውከው ወንጀለኛ ነህ አያስብልም። ይሄኛው ነው የሚያስኬደው። ምክንያቱም ብዙዎች አይተን ከሆነ ዛሬ ፌስቡክ ላይ ሚዲያዎች ላይ የሆነ ነገር post ያደርጉና እንደው ይህንን ለአላህ ብላችሁ አሰራጩ ወይ ደግሞ ገና እንትን ስታየው أستحلفك بالله ብሎ ያስጀምራል። أستحلفك بالله ማለት እንደው በአላህ ብዬ አስምዬ ነው ይህን ነገር 20 ሰዎች ጋር ልታዳርሰው ለ100 ሰዎች share ልታደርገው ምናምን ምናምን እያሉ ይለዋሉ። ወይ ደግሞ يعني آخذك بالله እንደዚህ እንደዚህ በአላህ ብዬሃለው። አንዳንዶች ደግሞ إن كنت مؤمنا የሚልህም አለ። ወይ ደግሞ አንዳንዱ አላህን ከወደድክ ይልሃል። ወይ ደግሞ እውነት አንተ ነብዩን የምትወድ ከሆንክ ይህንን ነገር ለ40 ሰዎች share አድርገው ይልሃል። አንዳንድ መሳኪኖች ካላረኩት አሁን እኮ አልወደድኩም ማለት ነው ብለው የሚሰጉ አሉ።
ሳያሰራጭ ቀርቶ እንደዚህ የሆነ
በቃ ካላረኩት በቃ እንደዚህ ይሆናለሁ እያሉ ሰውን እንዲህ አይነት ነገር ውስጥ ማስገባት ራሱ والعياذ بالله። ያ ወሬ አንዳንዴ ማይጠቅም ተራ እርባና ቢስ ሊሆን ይችላል። በተወሰነ መልኩ ፋኢዳ ሊኖረው ይችላል። አሁን መደረጉ ላይጠቅም ይችላል። ሰዎች follower ኦቻቸውን ለማብዛት ወይም ደግሞ በደንብ share እንዲደረግ በአላህ እያለ እያስገደደህ ስለተጫነህ ብቻ መቼም ፈርድ ነው በቃ ያን ነገር ካላረክ አትባልም። እና ምን ስንጠይቅም መጠንቀቅ፣ መቼ ነው ለአላህ ብለህ የምንለው? አንዳንዴ ኸይር ስራ አጅር የሚያስገኝ ስራ ሲሆን ለአላህ ብለህ ስራ ይሄን ነገር እኔ የምጠይቅህ ለአላህ ብለህ ነገር እንድታደርገው ነው ብዬ ልገፋፋው እችላለሁ፣ ሐሰናት ያለበት ነገር ሲሆን። ከዛ ውጭ ግን እንድትገዛኝ እንደው ይሄን ነገር ካልሰጠኝ እንደው በአላህ ለምኜሃለሁ ይሄን ነገር ካላረክልኝ፣ ያው መሳኪኖች ሊለምኑ ይችላሉ እኮ መንገድ ላይ ቁጭ ብለው። አሁን እኛ ለአላህ ብላችሁ እያለ የሚለምን ምስኪን ሁላ ገንዘብ ሰጥተን እናደርሰዋለን። እንደው እንስጥ ብንል ነው አቅም ወሳለን። ዒድ ሶላት ሰግደህ ስትወጣ መንገድ ላይ ምናልባት አላሁ አለም 2 ኪሎ ሜትር 3 ኪሎ ሜትር የሚደረደረውን ምስኪን ለዛ ሁሉ ሰጠ ለአላህ ለረሱል እያለ ነው የሚቀመጠው፣ ክርስቲያኑ ሳይቀር እዛ ጋር ተቀምጦ። ያኔ ስለዚህ አብዛኞቹ ዑለማዎች የሄዱበት በቃ እሱ ለአላህ ስላለ ብቻ ያን ነገር የማድረግ ዋጅብ አለብህ አይባልም የሚለው ነው።
መርሐባ ዶክተር፣ ለዛሬ የነበሩን ጥያቄዎች እነዚህ ናቸው። ኢንሻአላህ በቀጣይ ሌሎች ጥያቄዎችን እናቀርባቸዋለን። ለሰጣችሁን ማብራሪያ ባረከላሁ። ተመልካቾቻችን እየተከታተላችሁ የነበራችሁት ጠይቆ ፕሮግራማችንን ነበረ። እንደተመለከታችሁት የእናንተ ጥያቄ በዚህ መልኩ ለዶክተር ሼክ አቡበክር ሱለይማን አቅርበን ሸሪዓዊ ምላሽ እንዲሰጣቸው አድርገናል። ይህን ፕሮግራም የምትከታተሉት በአሱና ቴሌቪዥን ብቻ ነው። የጠይቁ ፕሮግራም ሁሌም ጁምዓ ምሽት 3 ሰዓት እንዲሁም ደግሞ ቀን እሁድ 7 ሰዓት ላይ ለእናንተ የሚደርስ ፕሮግራም ሲሆን በተመረጡ ቀናቶች እነዚህ ሁለት ፕሮግራሞች ይደገማሉ። አብራችሁን ስለነበራችሁና ስለተከታተላችሁን እጅግ አድርገን እያመሰገንን ከወዲሁ ለአሁኑ እንሰናበታለን። በቀጣይ እስከምንገናኝ ድረስ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።